ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
የኔ ፍቅር ውዴ የለችም እንዴ? የኔ ፍቅር እንዴ እዚህ ሆነሽ ነው እንዴ እኔ ፍቅር እያልኩ ስጠራሽ ጸጥ የምትይው? እንዴ የኔ ፍቅር ምን ሆነሽ?
ዞር በል ካጠገቤ፣ አትንካኝ፣ ሂድልኝ።
እንዴ ምን ሆነሽ ነው? ምን እያልሽ ነው? አትንካኝ እኮ ነው ያልሽኝ። እኔን አትንካኝ?
አዎ አትንካኝ ነው ያልኩት። እንደውም አትድረስብኝ።
እኔ በናፍቆትሽ ከንፌ ፍቅርሽን ተርቤ ስመጣ አንቺ እንደዚህ ነው የምትቀበይ? ምንድነው ደግሞ ይህ ሻንጣ? እንዴ ምን እየሆንሽ ነው? ቆይ
ዝም በል አስመሳይ። ምክንያቱም በሚገባ ታውቀዋለህ።
ምኑን ነው የማውቀው?
አማጋጭ መሆንህን ነዋ። አማጋጭ ወስላታ መሆንህን።
አማጋጭ? እኔ አማጋጭ ወስላታ?
ምንም እየቀባጠርኩ አይደለም። የማወራው ስላንተ ነው። አትካድ። ለወራት ስከታተል ነበር።
ወይኔ ጎራው! ጭራሽ ለእኔ የስለላ ገንዘብ መድበሽ።
ቀልድ አይደለም። ጉድን ለቤተሰቦች፣ ለጓደኞች፣ ለዘመድ አዝማዶች ከመናገሬ በፊት ለአንተ ልንገር ብዬ ነው።
ምንድን ነው ነገሩ ታዲያ? ሻንጣ ታዲያ ያዘጋጀሽው ለምንድን ነው?
ትለወጣለህ ብዬ ታገዝኩ ታገዝኩ ታገዝኩ። ባለፈው field ሄዳለሁ ብለኸኝ ከገዛ ጓደኛዬ ጋር ስትማግጥብኝ እራሷ ፎቶ አንስታ ላከችልኝ።
ምን? ማ? እኔ? እቺ ውሻ እንዴት አንስታ ነው? ውሸቷን ነው፣ ውሸቷን ነው። እኔ እርግጠኛ
ውሸቷን
በሰው ትዳር
ውሸቷን ነው።
ይሄማ ቅንብር ነው። ይኸውልሽ አሁን Photoshop የሚባል አለ። ይሄን ገጣጥሞ አቤት ሰው ግን
ቅንብር። ይሄስ ከመስሪያ ቤታችሁ ጸሐፊ ጋር፣ ይሄስ ከጎረቤታችን ጋር፣ ይሄስ ከማላቃት ሴት ጋር፣ ይሄስ ይሄስ ይሄስ
ማን ነው? ማን ነው? እኔ ነኝ፣ እኔ ነኝ። እንዴት ሊሆን ይችላል? ምን ሆኜ ነው? ምን ሆኜ ነው?
ጭራሽ እኔን ትጠይቀኛለህ? አይን ያወጣ አማጋጭነትህን ክደህ።
አልካድኩም። እኔ መች ካድኩ እንዴ? እኔ ምን ሆኜ ነው እንጂ ያልኩት። አሁን ካድኩ እንዴ? አልካድኩም። እውነት ነው፣ አማጋጭ ነኝ።
ወስላታ፣ በትዳሩ ላይ የሚሄድ እግረኛ ነህ።
የኔ ፍቅር አትሂጂ። ይኸው በእናትሽ ይቅርታ፣ ይኸው የኔ ፍቅር ይቅርታ፣ ይቅርታ አድርጊልኝ። ማርኛ አውቄ አይደለም፣ ማርኛ አውቄ አይደለም። ከኔ በላይ በሆነ ጉዳይ ተመርቼ ነው። ማርኛ ጉድ አደረጉኝ እኮ ጉድ አደረጉኝ። እኔ እኮ አውቄ አይደለም። እባክሽ እባክሽ ጉድ አድርገውኝ ነው። እኔ ራሱ እኮ አላመንኩም ነበር።
አልገባኝም። እውነቱን ስለተናገሩ ነው ጉድ ያደረጉክ?
አይደለም።
ምኑ ነው አልገባኝም።
አይደለም፣ ያልገባሽ ነገር አለ።
ምኑ ነው ያልገባኝ? ምኑ ነው የገባ? ዛሬም በምላስ አታለህ የምታስቀረኝ ይመስልሃል?
ምን መሰለሽ፣ እኔ ራሱ ይሄ ነገር በተደጋጋሚ በተደጋጋሚ እየተፈጸመብኝ ሲመጣ ሳልነግርሽ አዋቂ ቤት ሄጄ ነበረ።
አዋቂ ቤት ማለት?
ጠንቋይ ቤት።
ጭራሽ መማገጥ ሳያንስ ከኔ ተደብቀ ጠንቋይ ቤት።
በትዳራችን ላይ የተጋረጠውን አደጋ እኮ ለመከላከል ብዬ ነው።
ምን ማለት ነው?
ጉዳዩ በጣም ከባድና ውስብስብ ነው። መጀመሪያ ላይ አንድ ጎበዝ ዶክተር አለ ስባል ቀጥታ ወደ ሕክምና ነበር የሄድኩት።
ሕክምና?
አዎ፣ ትዳር እያላቸው ሳይታወቃቸው በትዳራቸው ላይ ሚስታቸው ላይ አብዝተው የሚማግጡ ሰዎች ሶንኮፍላንዲን የሚባል በሽታ አለባቸው አሉ። ታማሚ ነኝ።
ሶንኮፍላንዲ ማለት የምማግጥብሽ ታምሜ ነው እያልክ ነው?
አዎ፣ ሳይንስ ያረጋገጠው እኮ ነው። እሺ ምን ልትይ ነው ደግሞ? የታወቀ ነው። ብዙ ሰዎች ቤት የገባ ነው። ከዛ በኋላ እኔ ራሱ እንኳን ሳይንስን ዝም ብሎ ከማመን ብዬ ቀጥታ ወደ ጠንቋዩ ቤት ሄድኩኝ። እያጓራ ጠበቀኝና ምንድን ነው ስለው አሰርተውብህ ነው አለኝ።
እነማን ናቸው የሚያሰሩብህ?
ሴቶቹ ናቸዋ። ሴቶቹ ምን የተለየ ነገር እንዳዩብኝ አላውቅም። በቃ ናቲ ነው ናቲ ነው፣ የት ገባ የት ወጣ፣ ናቲ ነው ናቲ ነው ናቲ ነው።
ሴቶቹ ማለት ተደራጅተው ነው ያሰሩብህ ወይስ ለየብቻ?
መቼም እኔ ለየብቻ ነው ይመስለኝ። እንግዲህ ተሰብስበው በጋራ ሄደው አያደርጉትም። ደግሞ ጥያቄሽ ትክክል ነው። እኔም ይህን ጥያቄ ጠንቋዩን ጠይቄው ነበር።
ቀጣፊ ወስላታ።
እሺ አንቺ የፈለግሽውን በይ፣ እኔ ግን ቢያንስ መፍትሄውን ሞክሬያለሁ።
በግንቦት ወር ላይ አንድ ሙክትና ሚስትህን ይዛትና ይፈታልሃል ብሎኛል።
ሚስትን እኔን?
አዎ፣ ሌላ ማን አለኝ? እኔ አንቺ ነሽ ያለሽ።
በጣም ቀልደኛ ነህ። እኔ እኮ አሻንጉሊታ አይደለሁም።
የጋራ ችግራችን እኮ የጋራ መፍትሄ ነው የሚፈልገው።
ይሄ የግል ችግርህ ነው። እኔ ሳልሆን አንተን ያማገጥከው።
አትበይ እንደዚህ። ባልና ሚስት ማለት አንድ አካል አንድ አምሳል ናቸው። እኔ ስማግጥ አንቺ ማገጥሽ ማለት እኮ ነው። እና አሁን አልሄድም ልትይ ነው?
ጠንቋይ ያለው ሚስትህ ነው አይደል? እኔ ደግሞ ከዛሬ ጀምሮ ሚስትህ አይደለሁም።
ኧረ እባክሽ እኔ ልትሄጂ ነው? አትሂጂ በእናትሽ።
በውሸት ጠቢብ ከሆነ ሰው ጋር ከመኖር ምንም ከማያውቅ ደደብ ጋር መኖር ይሻላል።
ኧረ በእናትሽ እኔም እኮ ደደብ ነኝ። እኔም እኮ ደደብ ነኝ። ደግሞ ችግር ችግሬ በሽታ በሽታዬ ብለሽ አይደል እንዲያገባሽ?
ችግር በዛ፣ በሽታክ በዛ።
ይብዛ ይብዛ ይብዛ። አንቺ አለሽ ብዬ እኮ ነው ችግሬ የበዛው። አንድ ብቻ አንድ ብቻ እድል ስጪ።
አንድ እድል?
አዎ። ገፊ ነሽ። ሄደሽ ጥላኝ። ወይኔ Hello፣ አልጋ ላይ ያዝኩም። በእናትሽ በቃ ዝም ብለሽ ቤት ነኝ። እሺ ነይ በቃ ቤት ሄዳለች እሷ። ነይ ግን መማገጥ አልፈልግም፣ ግን ቤት ነይ በእናትሽ ነው። ኧረ አንድ እድል ስጪ፣ ቶሎ ነይ፣ አልጋ ላይ እጠብቅሻለሁ። ቶሎ ነይ በእናትሽ። ኧረ እኔ ምን እየሆንኩ ነው?
ጀምሮ ሚስትህ አይደለሁም።
እንዴ የት ልትሄጂ ነው?
ልቀቀኝ።
አስደነገጥኳት። ልነሳ እባክሽን እባክሽን። ምንድን ነበር? ቁጭ በይ በእናትሽ። እሺ በይኝ።
ምን ነው እሺ ምልክ
ቁጭ ማለት ነው።
የሚሄድ እግረኛ።
በእናትሽ በእናትሽ አንድ ጊዜ ብቻ ያው በእናትሽ አንድ አዳምጪኝ። ቁጭ በይ ቁጭ በይ አንድ ጊዜ እስቲ ርፍ በይ። ኧረ በእናትሽ ቆይ ቆየችብኝ ታውቃለህ።
ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።